ንግዱም ካሁን ከቅርብ ሰዓት ወዲህ እምቢ እያለኝ እንደ ስራ አጥም ሆኜ ቆይቻለሁ። ስራ አጥ ነው የነበር። አሁን ግን እግዚአብሔር ይመስገን ያው እኒህ ወደ ሌላ ሀገር የቆዩ የሀገራችን ልጆች እንጀራ ፍለጋ የሄዱ ነበሩ። እነሱ ተመልሰው በሙያው ላይ ሙያውን ችሎታ ስላላቸው ከነሱ ጋር ተጠጋሁ። እነሱ እንሰራለን፣ መሬት በጥቃቅን ተደራጅተህ ብታገኝ እንሰራለን፣ እናግዝሃለን፣ ከሙያው እገዛ እናደርግልሃለን፣ ከጉልበቱም እንተጋገዛለን ብለውኝ ወደዚህ ወደ ልማቱ ወደ መስኖ ልማት ገባሁ። አሁን አንደኛ ስራ አግኝቼ አይምሮዬን መልሼ አይምሮዬ ቀጥታ በስራ የመጀመሪያ እድል አይምሮዬ ተመልሶልኛል። ስሰራ ውዬ እገባለሁ ቤቴ። ይህም ተደስቻለሁ ከሚገባው በላይ። እንደገናም አሁን ደግሞ መስኖ እያተከልኩ ነው። ወደፊት ፍሬ እንደማገኝ ሙሉ ተስፋ አለኝ። እንደገና ወደፊትም ቀጣይ የእኛም ውድቀት ብቻ ሳይሆን ለአንዳንድ ገቢዎች አንዳንድ ነገሮች ይዘን እንቀርባለን ብዬ አስባለሁ። አንድ 500-600 ካሬ ሜትር የምትሆን ተክያለሁ። አታክልት አለኝ። ገና ተለማማጅ ነኝ። እነሱ ግን በአንድ ገመድ መሬት 60 ኩንታልም 50 ኩንታልም ይወጣዋል የሚሉ ይሉኛል። በስራው ላይ የቆዩት ሰዎች እንደዚያ ይወጣዋል የሚሉ ተስፋ ይሰጡኛል። እኔ ግን አላየሁትም። ገና ባዶ አፈር ነው። ገና አፈር አለሳልሼ ነው ያለሁ እንጂ ፍሬውን አላየሁትም። 45ም 35ም የሚወጣው አሁን በአርሶ አደር በስንዴ ምርት ላይ ብንሄድ አንድ ኩንታል ስንዴ ዛሬ 900 ብር ነው። ግን አንድ ኩንታል ሽንኩርት ቢሆን ምሳሌ አንድ ኩንታል ሽንኩርት በአሁኑ ገበያ ከ1000 ብር በላይ ነው። ከስንዴው ይበልጣል። እና በአጠቃቅሙ ላይ አሁን ገባ ብዬ ስመለከተው ያስኩት ስራና የአርሶ አደሩ የስንዴው ምርት ይሄ የሚበልጥ ነው የሚመስለኝ።
እና ይሄንን ስራ ስሰራ ያው በጥቃቅን ተደራጅቼ ነው ይችን መሬት የሰጡኝ። ከዛ በፊት ግን በጥቃቅን ከመደራጀቴ በፊት እዛ ማዶ ላይ ከአርሶ አደሮች ጋር እኩል በኮንትራትም ሰራ ነበረ እና ያንን በማየታቸው ደግሞ ያው ይችን ሰጡኝ ማለት ነው። በጥቃቅን ተደራጅተን ከዚህ በኋላ ያው ይሄንን እየሰራን ነው መስኖ። እና መስኖ ያው ጥሩ ነው። የገበያ እንትን ካለ፣ የገበያ ተቀባይነት ካለው ጥሩ አዋጭ ስራ ነው። ያው መሬታችንን ከአመት ሶስት ጊዜም ሆነ ከአመት ሁለት ጊዜ ተጠቅመን ያው ድህነታችንን ለመቅረፍ ጥሩ አንዱ መንገድ ነው። ጥሩ ስራ ነው እና ጥሩ እየሰራን ያለ ነው። ባለፈም መጥተው አይተውታል።
ያው ጥሩ ደረጃ ላይ ነው ያለው። አሁን አንድ ወር ከ10 ቀን ምናምን አካባቢ ሆኖታል። ይሄን ደግሞ እየሰራን ነው። ያኛው ግማሽ ሄክታር ነው። ያኛው ግማሽ ሄክታር ነው። እቺ ደግሞ ያው እንደምታዋት ናት፣ ትንሽ ናት። ያው የጥቃቅን መሬት ስለሆነች ያው በእንትን ነው እቺ ትንሽ ዝም ብላ ለሙከራ የሰራናት ናት። ይሄ ነው ተብሎ የሚነገር አይደለም። እዛኛው ያው ጥሩ ጥቅም አግኝተናል። ተደምሮ ያው ትርፍ 21,000 ብር አግኝተናል። ወጫችንን አንስተን ማለት ነው። ለምሳሌ ወጪ 12,000 ብር ብናወጣ 12,000 ብሩን አንስተን 21,000 ብር አግኝተናል። ያው ጥያቄ ሌላም ደግሞ ይቺ ውሃዋ እኛ ገድበናት ነው። ከዚህ በፊት ዝም ብላ ነው ትወርድ የነበረ። አሁን በማዳበሪያ ገድበን ነው የምንጠቀም። ግን በእስካቫተር ቢገደብልን መሬቱም ዝቅ ቢል ደለል የሞላው ቢነሳልን ሁሉም ወጣቶች ይሰሩ ነበረ እና ይሄን ተደጋጋሚ ብንጠይቅ መልስ አላገኘንም። ይሄ ግን ተግባራዊ ቢሆንልን ጥሩ ነው። ያው ድህነትን ከመቅረፍ አንጻር ማለት ነው።